10 ደቂቃ መጸለይ ማትችለው ሰውዬ ጸልየ ራሱ አይደክምም። ይገባባል የሆነ መንፈስ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ቃሉን እያነበብክ የሚሰለች ሰውዬ፣ ሃሌሉያ፣ እንዴት እንደሆነ አታውቀውም። በወር ውስጥ ላይ አንብበህ ጨርሰሃል። ኢየሱስ ጌታ ነው። Spirit ነው። Spirit። አንድ ሴት በዓመት ውስጥ 15 ጊዜ ይህን Bible ትጨርሳለች ሲባል ነው የገረመኝ። 15 ጊዜ፣ 15 ዙ ጌታ አዟት ማለት ነው። በየዓመቱ 15 ጊዜ ታነበዋለች። ወዳጄ፣ ሌላ መጽሐፍ፣ ሌላ ልቦለድ፣ የተለያየ መጽሐፍ አንብበህ መጨረስ ይችላል። Bible ግን ለመጨረስ ከፍተኛ ውጊያ አለ። ውሸት እውነት? Bible ጀምረህ፣ ከዘፍጥረት ጀምረህ እስከ ራእይ፣ ኦ ጌታ ኢየሱስ ይረዳል። ወዳጄ፣ ውጊያውን ማየት ከፈለግክ check አድርግ። ዘፍጥረትን ሄደህ፣ ዘጸአትን እንደምንም ሄደህ፣ ዘሌዋውያን ላይ ደርሰህ እከሌ እከሌ ወለደ፣ እከሌ እከሌ ወለደ ምናምን የሚል ቦታ ሲደርስ ይደክምሃል፣ ይሰለችህና ከዛ በኋላ ይጠፋ፣ እያነበብክ ራሱ ይጠፋብሃል። ኢየሱስ ጌታ ነው። እያነበብክ ራሱ ሄዶ ይህንን አንብቦ መጨረስ ራሱ ሌላ grace ይፈልጋል። መጽሐፍ ቅዱስን እኔ by the way ከማይገቡኝ መጽሐፎች መካከል የመጀመሪያ Bible ነበር እዚህ ዓለም ላይ። መጽሐፍ ቅዱስ እንዲገባኝ ያላረኩት ጥረት የለም። ያላረኩት ጥረት መጽሐፍ ቅዱስ እንዲገባኝ ብዬ ይሄ ቴዎሎጂ የሚማሩት እንትን አለ አይደለ? መጽሐፍ፣ የእነሱን መጽሐፍ አነባለሁኝ። እነኚህ እንትን በርቀት የሚማሩ እንትን የእነሱ መጽሐፍ እየተዋስኩኝ አጠናል። እያጠናው አይገባኝም። ምንም አልረዳው መጽሐፍ ቢኖር መጽሐፍ ቅዱስ ነበር። ኢየሱስ ጌታ ነው። You know፣ እግዚአብሔር እዚህ ራእይ ሲያመጣኝ የጩኸቴ መልስ ነው ለእኔ። ሲገባችሁ ታጨበጭባላችሁ። እግዚአብሔር ወደዚህ ራእይ ያመጣኝ ስጮህ ነው። በቃ ለምንድነው ማይገባኝ? እያነበብኩ ሰው እንዴት እያነበበ አይገባውም? በዛ ላይ እኮ ያልገባኝን ደግሞ ለማስተማር family ሰብስቤ የማታ ፕሮግራም የቤተሰብ ምናምን ብዬ ያልገባኝን አስተምራለሁ። ያልገባው የሚያስተምር ሰው ታውቃላችሁ? እውነቴን እኮ ነው የምላችሁ። ካለኝ ናፍቆት የተነሳ ግን አይገባኝም ነበር። ኢየሱስ ጌታ ነው። እግዚአብሔር እዚህ ራእይ ላይ ነው አይኔን የከፈተው። ይሄን መጽሐፍ understand ማድረግ የጀመርኩት። ሃሌሉያ፣ ሃሌሉያ። በኢየሱስ ስም አእምሯችሁ ይከፈታል። አእምሯችሁ ይከፈታል። አእምሯችሁ ይከፈታል። አእምሯችሁ ይከፈታል። Wow! ኢየሱስ ጌታ ነው። አሜን። ሁለተኛ ምን ያመጣል? መጽናናት። Impartation መጽናናት ያወጣል፣ ከድካም ያወጣል። ኢየሱስ ጌታ ነው። አሁን እንደዚህ ስነግርህ ትነቃቃለህ። አሃ ለካ እንደዚህ ነው፣ እንደዚህም ታልፏል ለካ፣ እኔም ለካ አሁን ማልፍበት ነገር ችግር አይደለም። የሆነ ቦታ እኔም እወጣዋለሁ፣ ከዚህ situation እወጣለሁ። ኢየሱስ ጌታ ነው። አሜን። ሶስተኛ impartation በእምነት የምትካፈለው ነው። እዩት ምን እንደሚል። ይህም ማለት በመካከላችሁ ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። በእናንተና በእኔ መካከል ምን የሚባል ነገር አለ አለ? እምነት። ማንኛውንም የጸጋ ስጦታ፣ ማንኛውንም gift ያለ እምነት አትካፈልም፣ አትካፈልም። አንደኛ ያለ እምነት አትካፈልም። ሁለተኛ ከማታምነው ሰው የምትካፈለው gift የለም። ከማታምነው ሰው፣ ከማታምነው የእግዚአብሔር ሰው የምትካፈለው gift የለም። ያለ እምነትም አትካፈልም። Do you understand? Even ማታምነውም የእግዚአብሔር ሰው ምንም የምትካፈለው ነገር የለም። የፈለገ እጁን ቢጭንብህ፣ እግሩን ቢጭንብህ፣ ልብሱን አውጥቶ እንደዚህ ቢያንቀሳቅስብህ፣ whatever በላይህ ላይ ቢያደርግ ምንም የምትካፈለው ነገር የለም። ለምን ሲባል spiritual ነገር ነው። ያለ እምነት ምን አይልም? አይሰራም። ያለ እምነት አይሰራም። Impartation ሁልጊዜ የሚሰራው በእምነት ነው። ለዚህ ነው ሁልጊዜ ሴጣን እምነታችሁን የሚመታ ነገር የሚያደርገው።
እምነታችሁን የሚያደክም ነገር የሚያመጣው። Do you understand? አንድ man of God መጠራጠር ከጀመርክ ጊዜ ጀምሮ አታምነውም። መተህ ምን አትልም፣ አትካፈልም። ወዳጄ ድካም ነው የሚሆንብህ። ኢየሱስ ጌታ ነው። ድካም ድካም ነው የሚሆንብህ። ለዚህ ነው ሰዎች እዚህ ጋር ቆሞ ሐዋርያው እያካፈላቸው ገና ምንም ነገር ሳይል የሚካፈሉ ሰዎች አሉ። ዝም ብሎ ሲያዩት ራሱ እኔ ዛሬ እንደው ሐዋርያ ዘላለም የሚባል ሰውዬ እኔ ልየው ዛሬ ብሎ የሚመጡ አሉ። ዛሬ ሳየው የሆነ ነገር ይሆናል። Do you understand? ሳየው የሆነ ነገር ይሆናል ብሎ የሚመጡ ሰዎች የእውነትም እንደ እምነታቸው መጠን ልክ ሲመጣ ሲያዩት፣ do you understand? የሆነ ነገር የሚለቃቸው ይኖራል። የሚለቃቸው አንዳንዱስ ሴጣን ከልብ ውስጥ ላይ ይመታበታል። ወይ በወሬ ይሆናል፣ ወይ በሆነ ነገር ይሆናል፣ ወይ በሆነ ነገር ስለሱ የሚሰማው ነገር mind ኡን አቆሽሾታል። ከዛ ቁጭ ብሎ የሚገርማችሁ ነገር waste of time ነው። ምንም impart የሚያደርገው ነገር የለም። ልክ ኢየሱስን ያጋፉት እንደነበሩ ሰዎች አይደለ? ሲያጋፉት ነበር እኮ ከኢየሱስ ጋር። ያቺ ሴት ግን ከቤቷ አስባ መጣች ይላል። ዛሬ የልብሱን ጫፍ ምን ብለው just ብነካው ብነካው something ከሱ ይወጣል፣ እኔ እፈወሳለሁ አለች። አስባ መጣች። ከኢየሱስ ጋር አልተነጋገሩም። ቀጠሮ አላስያዘችውም። የፈውስ ቀጠሮ just አስባ ነው የመጣችው። ዛሬ ብነካው ይሄ ይሆናል። ኢየሱስ ጌታ ነው። Expectation፣ እምነት ውስጥ አንዱ ያለው ነገር ነው ሲባል expectation፣ መጠበቅ። ሃሌሉያ። ጠብቀህ የመጣኸውን እግዚአብሔር ያንን ያገናኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታውቃላችሁ በነ ጴጥሮስ time even የእምነታቸው እንትን ከፍ ማለቱ የምታዩት ጥላቸው ላይ ያስቀምጣሉ አይደለ? ተጽፎልናል አይደል? ሰዎች አምነው ጴጥሮስ busy እንኳን ቢሆን at least ጥላው ላይ እናስቀምጥ ብለው አምጥተው በሽተኞችን ይላል የጴጥሮስ ጥላ ላይ ያስቀምጡ ነበር። ምን አምነው ነው? ሰዎቹም እንዳመኑ ታውቃላችሁ። አይደለም ሰውየው ጥላው ራሱ የተቀባ ነው ብለው እኮ ነው። በዚህ ዘመን ስህተት ትምህርት ነው። እንዲህ አይነት ነገር ከተናገራችሁ ስህተት ነው። በቴዎሎጂው ስህተት ነው። Do you understand? ይሄ cult ነው ይለዋል። እነሱ ወዳጅ አያውቁልም cult ምናምን። ጥላ ላይ አስቀምጬ ይፈወሳል ይላሉ። ኢየሱስ ጌታ ነው። አሜን። ጥላው ራሱ anointed ነው፣ የተቀባ ነው። ሰው ጨለማ ዓለም ላይ አምኖ ጥላ ወጊ የሚባል እንትን አለ። አንተ እየሄድክ ጥላህን ይወጋሉ። በሌላ አባባል ጥላህን ወግተው አንተን እንደሚያሳምሙ ያውቃሉ። ጥላህን ወግተው እኮ ነው። Do you understand? ጥላህን ወግተው አንተ እንደምትታመም ያስባሉ። እኛ ግን በጣም ከምርምራችን ብዛት አይደለም ጥላ ሰውየውንም ማመን አቅቶናል። Do you understand? ያለ faith ደግሞ ምን አይልም አይሆንም። By faith ነው impartation፣ by faith ነው ተካፍሎት። አንድ ጊዜ ጳውሎስ በጣም እንትን ሰለቸው መሰለኝ፣ በጣም በዛበት መሰለኝ። ጨርቅ ቆራርጦ ከጳውሎስ መጽሐፍ ሲናገር ሰውነት ላይ ጨርቅ ምን ይሉ ነበር ይላል። ቆርጠው ከልብሱ ላይ ቆርጠው ወስደው ይላል በሽተኛ ላይ ያደርጉ ነበረ። ማንኛውም በሽተኛ አጋንንት ያለበት ሁሉ ምን ይል ነበር ይላል፣ ይፈወስ ነበር። ሐዋርያት ሥራ ምዕራፍ 19:11 ላይ ይፈወስ ነበር ካለበት ደዌ። ጳውሎስ ሄዶ አልጫነ፣ ምን አላረገ። ሰዎቹ ይህን ያህል faith አላቸው። ኢየሱስ ጌታ ነው። ይህን ያህል እምነት አላቸው። Impartation without faith አይሰራም። አጠገብ ላለው ያለ እምነት አይሰራም በለው። ከኔ መካፈል የምትችለው በለው በእኔ ልዑል እግዚአብሔር እንደሚሰራ ካመንክ ብቻ ነው በል። ኢየሱስ ጌታ ነው። ያንተ ፈውስ ወንድም ውስጥ እንዳለ ታውቃለህ። አጠገብ ላይ ያለ ሰው ውስጥ እንዳለ ታውቃለህ። ያንተ መጽናናት፣ ያንተ በረከት ግን እምነት እሱ ላይ የለም። እዚህ ጋር የሚቆም ሰባኪ ካልሆነ በስተቀር ወይ ከውጭ ሀገር የሚመጣ ሰባኪ ካልሆነ በስተቀር እምነታችን እዚህ መድረክ በሚቆም ወይም ደግሞ ከውጭ በሚመጣ የእግዚአብሔር ሰው እንጂ አጠገብ ያለ ወንድም ውስጥ Gift of God አለ። እሱ እጁን ጭኖ ቢጸልይልኝ ነፃ እወጣለሁ ምናምን ብለህ አታስብም። ከዚህ የተነሳ አጠገብህ የልዑል ኃይል እያለ አንተ ግን ትሰቃያለህ። ዛሬ ግን መንቃት ይሆንልሃል። በኢየሱስ ስም መንቃት ይሆንላችኋል። እስቲ እነቃለሁ በል። እነቃለሁ፣ እነቃለሁ። እውነቴን ነው የምላችሁ። በጣም የሚገራርም gift ያላቸው መድረክ ግን የሌላቸው በጣም ብዙ ሰዎች አሉ። እኔ በጣም ብዙ የሚጸልዩልኝ ሰዎች አሉ፣ መልእክት የሚነግሩኝ፣ ጌታ እንዲህ ብሎኛል ብሎ መድረክ ማያውቁ። ኢየሱስ ጌታ ነው። ጌታ clear የሆነ ነገር የሚያሳያቸው clear። ወዳጄ፣ ለማየት የግዴታ መድረክ አያስፈልግህም። ኢየሱስ ጌታ ነው። በእነሱ በኩል የሚነግረኝ፣ የሚገስጸኝ፣ ሳጠፋ ሁሉ ጌታ ይነግረኛል፣ ይነግረኛል። እንዲህ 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 አጥፍተሃል፣ ተመለስ ይለኛል ጌታ። ኢየሱስ ጌታ ነው። እኔም ስለማቅ አዎ ትክክል ነው፣ ተመልሻለሁኝ። ሃሌሉያ አሜን። ይናገራል፣ ይናገራል። Gift of God። ኢየሱስ ጌታ ነው። ያለ እምነት ምን አይልም፣ አይሰራም። የመጀመሪያ ምን ብያችኋለሁ? መጽናትን ያመጣል። ሁለተኛ፣ ሶስተኛ፣ ያለ እምነት መካፈል አይቻልም። እምነት ደግሞ የሚመጣው ወዳጄ ስለ ወንድም ንጹህ mind ሲኖር ነው። ለዛ ነው team ውስጥ ላይ ይረብሻል። አንዱ ስለ ሌላው corrupt ያደርጋል። ሰይጣን ስለ ወንድም ማይንድን ብልሽትሽት ያደርጋል። አብረህ እያገለገልክ የሚገርም gift ያለው ሰውዬ መቀበል አትችልም። የሚገርም፣ በጣም ይገርማል። ኢየሱስ ጌታ ነው። አይናችሁ ይከፈት። አጠገብ ላለው እቀበልሃለሁ በለው፣ እወድሃለሁ በለው፣ አንተ ውስጥ ያለውን ጸጋ አከብራለሁ በለው። አሜን። ሌሎችን ቶሎ ቶሎ ብዬ እነግራችኋለሁኝ። አራተኛ the gift of God በማየት የምትካፈለው ነው። በማየት ሁለተኛ ነገሥት 2 ከ9 እስከ 10 በማየት የምትካፈለው ነው። ታስታውሳላችሁ ኤልሳ ኤልያስን ምን እንዳለው? አብረው እየሄዱ ከኤልያስ ጋር፣ ኤልያስ already ሊነጠቅ ሲል ማለት ነው። እዚህ ቆይ ይለዋል። አይቆይም፣ አብሬ እሄዳለሁ ይላል። መጽሐፍ ሲናገር ዮርዳኖስን ከተሻገሩ በኋላ ሳልለይህ ምትለምነኝ ነገር አለ ወይ አለው። ካንተ ሳልወሰድ ምትጠይቀኝ ነገር አለ ወይ? ጠይቀኝ አለው። ኢየሱስ ጌታ ነው። ሲናገር ያው ምለምንህ አንድ ነገር አለ። ያው እንደምታውቀው አሁን ስለምትሄድ ያው ቤትህን ለእኔ ነው አይደል የምታወርሰኝ? ቤትህን በጣም መውረስ እፈልጋለሁ እንጂ ያንተ ቤት ላይ ከዚህ በኋላ እና account ላይ ያለውንም ገንዘብ ታወርሰኛለህ። Do you understand? መኪናህንም ያው ከዚህ በኋላ ለእኔ ነው መቼም ሌላ ሰው የለም። ይሄን ሁሉ ጊዜ እኔ ነኝ የተከተልኩ። ያው እንደሚታወቀው ለእኔ ነው የምታወርሰኝ። Do you understand? የኤልሳ ጥያቄ እሱ አይደለም። ኢየሱስ ጌታ ነው። እንዲህ እንዲህ ያን ነገር ጥዬ የመጣሁት ነው። እኔ የምፈልገው አንድ ነገር ነው። አንተ ላይ ያለው spirit፣ አንተ ላይ ያለው መንፈስ እኔ ላይ ምን ሆኖ እጥፍ ሆኖ እንዲመጣ። ኢየሱስ ጌታ ነው። የእኔ ጥያቄ spirit ነው። አሜን። አንተን እንዲህ ያደረገ ያ ቅባት፣ አንተን እንዲህ አድርጎ ያቆመ ያ አሰራር እኔ ላይ ሁለት እጥፍ ሆኖ እንዲመጣ እፈልጋለሁ። ሁለት እጥፍ ሆኖ። አስቸጋሪ ነገር ለምናል። አስቸጋሪ ነገር፣ ነገር ግን ብታይ ካንተ ስወሰድ ይሆንልሃል አለ። ምን ብትል? ብታይ ይሆንልሃል። ኢየሱስ ጌታ ነው። አንዳንድ gift ኦች በማየት ነው የምትካፈሉት። ስታዩ ወደ እናንተ የሚገባ ነገር አለ፣ የሚገባ ነገር አለ። ኢየሱስ ጌታ ነው። ለዚህ ነው አንዳንድ ቦታ ላይ just ለማየት መሄድ ያለባችሁ። Just ለማየት እግዚአብሔር እድሉን እንዲሰጣችሁ። ሃሌሉያ። ልክ ስታይ ትጸንሳለህ። የሚገባብህ ነገር አለ፣ የሚገባብህ። ሃሌሉያ። አጠገብህ ላለው ከለመድከው አየር ወጣ ብለህ ማየት ጀምር በለው። አለበለዚያ በለው ህይወት የሚመስልህ ያለበት ብቻ ነው የሚመስልህ። ወጣ ብለህ ማየት ካልጀመርክ ከፍ ያለ ነገር እንዳለ ማሰብ አትችልም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከፍ ያለ እይታ የሚኖርህ ወጣ ብለህ ማየት ስትጀምር ነው። ማየት ስትጀምር ሰዎች በእግዚአብሔር መንግስት ውስጥ ላይ ምን ያህል ስራ እየሰሩ እንዳለ ማየት ስትጀምር እንዳልሰራ ይገባል። ገና ምንም አልሰራውም ትላል። ኢየሱስ ጌታ ነው። ምንም አልሰራውም ትላል። የምታየው ነገር ውስጥ የሚያስገባው ነገር አለ። ውስጥ የሚያስገባው። ፓስተር ዮንጊቾ 1 ሚሊየን member ነበራቸው South Korea ላይ። ወዳጄ፣ ሄደህ የእሳቸውን አዳራሽ ስታይ፣ እሳቸው ከምን እንደጀመሩ ስታይ፣ ኢየሱስ ጌታ ነው። አንተን እንኳን ከማያክል ህዝብ ከዛ ተነስተው፣ ከትንሽ ህዝብ ተነስተው ያን ያህል እንደደረሱ ስታስብ፣ ቸርቻቸው ላይ 50,000 ዲያቆን እንዳለ ስትሰማ፣ 50,000 home cell እንዳላቸው ስትሰማ፣ ኢየሱስ ጌታ ነው። 50,000 home cell አላቸው። 50,000 home cell እያንዳንዱ 10 10 ሰው የሚይዝ ማለት ነው። 50,000 ጊዜ 10 ስንት ነው? Almost 500,000 አይደል? ግማሽ ሚሊዮን፣ sorry፣ ግማሽ ሚሊዮን፣ አዎ ትክክል፣ ግማሽ ሚሊዮን። እና 50,000 home cell አላቸው 10 10 ሰው የሚይዝ። ወዳጄ፣ ያንን የሚያስተባብሩ 50,000 ዲያቆናት አሉ። አሁን ያን ስታስብ አሃ ትላለህ። ያለሁበት ምን አይደለም፣ መጨረሻ አይደለም። ትናፍቃለህ ወደሆነ ነገር ለመግባት። ኢየሱስ ጌታ ነው። ማየት የሚያካፍል ነገር አለ። ብታየኝ ይሆንልሃል። ብታይ ይሆንልሃል። ኑና እዩ ምን እንደሚሆን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Impartation በማየት ውስጥ ትካፈላለህ። አራተኛ በመስማት ትካፈላለህ። ማቴዎስ ምዕራፍ 12 ቁጥር 42። በመስማት impart ታደርጋለህ። አሁን እየሰማኝ ነው ያለ አይደል? እየሰማኝ፣ እየሰማ ምን happen እያደረገ እንዳለ አታውቅም። ጌታ ኢየሱስ እኔ የምነግራችሁ ቃል ሕይወትም ነው ምንም ነው አለ፣ መንፈስም ነው። Just እኮ እያወራቸው ነው። Just እየሄዱ እያወራቸው ነው ያለው እና የምነግራችሁ ቃል life ነው አለ። ከዛ spirit ነው። ምን እየሰራብን እንዳለ አታውቅም፣ ግን መንፈስ እየገባብን፣ መንፈስ እየተካፈልክ ነው ያለ። Word anointing impart ያደርጋል። ቅባት impart ያደርጋል። ኢየሱስ ጌታ ነው። መጽሐፍ ሲናገር ማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና። Just ለመስማት፣ የሰለሞንን ምን ጥበብ ለመስማት፣ እነሆ ከሰለሞን የሚበልጥ ከዚህ አለ አለ። ኢየሱስ ጌታ ነው። ሰው just ለመስማት አገር አቋርጦ ይሄዳል። አገር አቋርጦ፣ አገር አቋርጦ ለመስማት፣ ለ deliverance አይደለም። አጋንንት ሲወጣ ለማየት አይደለም። ኢየሱስ ጌታ ነው። ወይ በሽተኛ ሲፈወስ ለማየት አይደለም። Just ጥበብ ለመስማት፣ ሰለሞን ውስጥ ያለው wisdom ለመስማት ስጦታ ጭና አገር አቋርጣ ሄደች። ኢየሱስ ጌታ ነው። አጠገብ ላለው የምሰማው ስብከት ውስጥ ላይ በለው ንገረው፣ ቅባት አለ በለው፣ የጸጋ ተካፍሎት አለ በለው። ኢየሱስ ጌታ ነው። ለዚህ ነው ደጋግማችሁ ስሙ ይባላል። ካሴት ስሙ፣ እንደዚህ ስሙ፣ ቲቪ ላይ ተመልከቱ። እንደዚህ ለምን ሲባል በምሰማው ነገር impartation ስላለ የሚያካፍል ነገር አለ። ሌላው ይቅርና እንኳን ደጋግመህ እስቲ ስለሆነ በሽታ ስማ፣ የሚያካፍል ነገር አለ። ውሸት እውነት? ትታመማለህ እኮ ገና ሰምተህ ምንም ሳትሆን። የኮሮና ጊዜ ሁላችንም check አላደረግንም መጀመሪያ ላይ? አሁን እኮ ዘና ብላችሁ ነው የተቀመጣችሁት። የመጀመሪያ ላይ እንዴት ነበር? ቤት ውስጥ ብቻህን ተቀምጠህ ራሱ አታምንም። ብቻህን እያለ አታምንም ማንንም። Understand? ለምን? የሰማቸው information ኖች ደጋግመህ ስለዛ ስትሰማ ውስጥ fear፣ fear፣ የምሰማው ነገር ፍርሃት፣ ልክ እንደዚሁ ደግሞ የምሰማው ነገር ቅባት ያካፍላል፣ እምነት ያካፍላል፣ ድፍረት ያካፍላል፣ ኃይል ያካፍላል፣ ትጋት ያካፍላል። ኢየሱስ ጌታ ነው። አንዳንዴ ስልችት ይለኛል መጸለይ መጸለይ እና ሲሰለቸኝ ያለ ጸሎት ደግሞ መኖር አልችልም። Do you understand? አስባችሁታል? ምግብ አንዳንዴ መብላት ይሰለቻል፣ ግን ሳትወድ በግድ ትበላለህ። ሳትወድ በግድ ትበላለህ። ለምን? ካልበላ አይሆንማ። Do you understand? ቢሰለችም ትተነፍሳለህ። ይሄ ነገር ምን ዝም ብሎ በየጊዜው መተንፈስ ነው እንዴ ምናምን ብለህ እንትን አታቆምም። ስለዚህ ማድረገው አንድ ነገር ነው። መጸለይ ስልችት ሲለኝ ስለ ጸሎት እሰማለሁ። ዝም ብዬ ስለ ጸሎት ስብከት እሰማለሁ። ታውቃላችሁ፣ አልጸልይም ምናለም፣ ዝም ብዬ መስማት ነው። ስሰማ እዛ የምሰማው ስብከት ውስጥ ላይ ዝም ብዬ እየሰማው እየሰማው የሆነ ደቂቃ ላይ ረስቼዋለሁ። እኔ ራሱ ጀምሬያለሁ መጸለይ። ሼካላ ባራዲያና ማጃና ማጋላባስ ሪካታላ ባራዲያና ማያ እየሰማው እየተናገርኩ ነው ያለሁት። ልጸልይ ብዬ አይደለም፣ ሳላውቀው ያ spirit፣ የጸሎት spirit ይነሳሳል። ዢጋላ ባባራዲያና ማጃና ማያ ካላ ባራዲያና ማስ ሌቫንዳላ ባጃና ማስ ልክ የሆነ ደቂቃ የሆነ ኃይል ተረክ የሚያደርግ ኃይል ዠማ ካታላባያ ሺባራ ባባባባባባ ሌጋራ ባጃላ ባጋንዳላ ባጃላ ባያራባ ሺካላ ባራዲያላ ባጃና ባጋላ ባጋ ኤራማናማ። ቅድም ሰልችቶ የነበርከው ሰውዬ ምን ገባብህ ሲባል የሰማው ነገር spirit ይከትባል። አረ በኢየሱስ ስም እንዲህ አይነት ኃይል ይሆንላችሁ። እንዲህ አይነት ኃይል ይሁንላችሁ። እንዲህ አይነት ተካፍሎት ይሁንላችሁ። ኢየሱስ ጌታ ነው። አሜን። የምሰማው ነገር ሕዝቅኤልን አንብቡት ምን እንደሚል። ሕዝቅኤል ምዕራፍ 2 ከቁጥር 1 እስከ 2 እንዲህ ይላል። ሕዝቅኤል ምዕራፍ 2 ከ1 እስከ 2። እርሱም ይላል፣ የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። ምን እልሃለሁ? በእግርህ ምን በል? ቁም። ሃሌሉያ። እዩት ምን እንደሚል። በተናገረኝም ጊዜ ምን ይላል? መንፈስ ምን አለብኝ? ገባብኝ። ኦ ሃሌሉያ። በእግሬም አቆመኝ፣ የሚናገረኝንም ሰማው። ሃሌሉያ። በተናገረኝ ጊዜ ምን ገባብኝ? መንፈስ ገባብኝ፣ spirit ገባብኝ። ዛሬ በጌታ በኢየሱስ ስም በእግር የሚያቆም spirit ይገባብሃል። በእግርሽ የሚያቆም spirit ይገባብሻል። በተጠራበት ነገር ወደፊት የሚያሻግር መንፈስ impart ማድረግ ይሆንልሃል። መካፈል ይሆንልሃል። መካፈል ይሆንልሃል። መካፈል ይሆንልሃል። Powerless አትሆንም። ኃይል አልባ አትሆንም። ደካማ አትሆንም። ኢየሱስ ጌታ ነው። አሜን። ስድስተኛ፣ እየጨረስኩ ነው። ጸጋን ለመካፈል መጓዝ ይጠይቃል። ምን ይጠይቃል? መጓዝ ይጠይቃል። መጽሐፍ ሲናገር ንግሥተ አዜብ ይላል ከምድር ዳር መጥታለች። ምን ለመስማት? Just wisdom። ኢየሱስ ጌታ ነው። ከምድር ዳር ምን ብላለች? መጥታለች። አገር አቋርጣ ሄዳለች። ኢየሱስ ጌታ ነው። ሰው ለ impartation ዋጋ ይከፍላል። ታውቃላችሁ። ከምድር ዳር ኢየሱስ እኮ ያለው ምንድነው ታውቃላችሁ? ንግሥተ አዜብ ናት የምትፈርድባችሁ ማለት እሷ ጥበብን ለመካፈል ከምድር ዳር መጣች። ግን የሚገርም ነው፣ ከሰለሞን የሚበልጥ እዚህ እያለ ግን እናንተ አታዳምጡም አለ። ከማን የሚበልጥ? ከሰለሞን የሚበልጥ እዚህ እያለ አታዳምጡም አለ። እኔ እኮ ከሰለሞን እበልጣለሁ አለ ኢየሱስ። ከሰለሞን እበልጣለሁ። እሷ ግን የሰለሞንን wisdom ለመስማት ነው የመጣችው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አገር አቋርጣ ሰዎች ዋጋ ከፍለው ከአንድ ሀገር አንድ ሀገር ይሄዳሉ። ዋጋ ከፍለው፣ ኢየሱስ ጌታ ነው። ከአገር ሀገር ይሄዳሉ impart ለማድረግ። አይታችኋል። ጨለማ ዓለም ላይ ሰዎች ምን ያህል ዋጋ ከፍለው ጥንቆላ ዓለም ላይ ምን ያህል ዋጋ ከፍሎ sacrifice አድርገው የተለያየ አገር እንደሚሄዱ ዋጋ ከፍለው፣ እዚሁ አገራችን እንኳን እገሌ የታወቀ ጠንቋይ ነው ከተባለ ሰው ያለውን ነገር ለማድረግ ምን ያህል ዋጋ እንደሚከፍል፣ do you understand? ዋጋ ምን ያህል እንደሚከፍል። ኢየሱስ ጌታ ነው። ለጸጋ ትልቅ value ይኖራችሁ። ኢየሱስ ጌታ ነው። አሜን። ለጸጋ ትልቅ value፣ በሌላ አባባል ጸጋ የምትካፈልበትን የትኛውንም opportunity miss አታድርግ። ኢየሱስ ጌታ ነው። Miss አታድርጉ። ለመካፈል መክፈል ያለባችሁን ዋጋ ሁሉ ያንን ክፈሉ። አሜን። ኢየሱስ ጌታ ነው። እግዚአብሔር የባሪያውን መጠበቅ አያሳፍርምና። ሕዝቅኤል ምዕራፍ 3 ቁጥር 22 እስከ 23 እንደዚህ ይላል። ሕዝቅኤል ምዕራፍ 3 ከቁጥር 22 እስከ 23፣ በዚያም የእግዚአብሔር እጅ በእኔ ላይ ነበረች፣ እርሱም ተነስተህ ወደ ቆላው ሂድ፣ በዚያም እናገርሃለሁ አለኝ። ተነስተህ ወዴት ሂድ አለ? ወደ ቆላው። አንዳንድ ጊዜ የምትሉ ምንድነው፣ ጌታ ምን እዚሁ አይናገረኝም እንዴ ምናምን ትላለህ። ጌታ ነው ሂድ ወደዛ ወደ ቆላው ሂድ፣ እዛ እናገርሃለሁ። ኢየሱስ ጌታ ነው። አሜን። ኃይልን እስክትቀበሉ የት ቆዩ አላቸው? ኢየሩሳሌም። ኢየሩሳሌም ብሎ ገሊላ ከጠበቁ አታገኘውም። ያለ የት ነው? ኢየሩሳሌም ነው። አሁንም እንድናገረ ሂድ፣ ተነስተህ ወደ ቆላው ሂድ አለው። እኔም ተነስቼ ወደ ቆላው ሄድኩ፣ እነሆም በኮቦር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበረ ቆላው ላይ፣ በግንባሬም ተደፋሁ ይላል። ኢየሱስ ጌታ ነው። ሃሌሉያ። ያለ ቦታ ላይ ስትሄድ ትገናኘዋለህ፣ ትገናኘዋለህ። ኢየሱስ ጌታ ነው። አሜን። አንዳንድ ቦታ ላይ ጌታ የለም፣ የለም። ተነስተህ ልትሄድ ስትል ራሱ የለሁም እዛ ይልሃል። ራሱ የለሁም እዛ እንዳትሄድ ይላል። ጳውሎስን እኮ እንደዛ ብሎታል። የሆነ ቦታ ሊሰብክ ሲሄድ no no እዚህ እንዳትሰብክ አለ። አሁንም የሆነ ቦታ ሊሰብክ ሲል እዚህም አትሰብክም አለ አይደለ? ከዛ ሌላ ቦታ ሊሄድ ሲል በህልም አየ። የሆነ ሰው አሻግረን የሚል ሰው ምልክት አየ። አሁን ወደዛ ተሻገር አለ። ኢየሱስ ጌታ ነው። አሜን። ሚል ቦታ አለ፣ ማይል ቦታ አለ። አንዳንድ ሰው አዲስ ኪዳንን generally ስለሆነ የሚረዳው ጌታ ምን ቦታ አለው እንዴ ምናምን ይላል። ወዳጄ አዎ ቦታ አለው። ክርስትናን ጄኔራል ብቻ በሆነ way አትረዳ። በ specific የሆነ will of God አለ። General will ብቻ አይደለም ያለው፣ specific will። አንዳንድ ቦታ ጌታ አትሂድ ይላል። ተነስተህ ከሄድክ አደጋ ነው የሚሆነው። አትሂድ፣ መርከቡን አታንቀሳቀስ ብሎ ነግሮ ጌታ እንዴ ጌታማ ሁሌ ከኔ ጋር ነው አማኑኤል ነው ምናምን ብለህ ዝም ብለህ ተነስተህ መርከቡን ብታንቀሳቀስ አውራቂስ ይመጣል። Do you understand? ነግሮሃል፣ guide አድርጎሃል። ሰዎች general will ን ከ specific will ጋር ይደበላለቁታል። ኢየሱስ ጌታ ነው። የመጨረሻ ስለ impartation፣ ኢየሱስ ጌታ ነው። መጠማትን ይጠይቃል፣ መናፈቅን ይጠይቃል። የማትናፍቀው anointing አትካፈለውም። የማትናፍቀው gift አትካፈለውም። ማንኛውም gift፣ ማንኛውም ስጦታ ዝም ብሎ አይመጣም። ጌታ ኢየሱስ እንኳን ሲናገር ማንም የተጠማ ቢኖር qualification ኑ ምንድን ነው አለ? መጠማት። የተጠማ ቢኖር መጽሐፍ እንደሚል፣ ሃሌሉያ፣ የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። የተጠማ፣ ላልተጠማ አይሆንም። Gift ሰዎች እንደ simple ነገር አድርገው ስለሚያስቡ፣ ለምን ሲባል gift ነው ራሱ ቃሉ gift ስለሆነ መጠማት የሚያስፈልገው አይመስላቸውም። ጳውሎስ መንፈሳዊ ስጦታን በብርቱ ፈልጉ፣ በብርቱ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ከቁጥር 1 ላይ በብርቱ ፈልጉ። በብርቱ ይገባችኋል አይደለ? አጠገብህ ላለው በብርቱ ማለት በብርቱ ነው በለው ንገረው። ኢየሱስ ጌታ ነው። ምንም ሌላ እንትን የለውም። በብርቱ ካለ በብርቱ ነው። በጣም መፈለግ አለብህ ማለት ነው። ኢየሱስ ጌታ ነው።
ለምን ሲባል ውድ ነገርን ተራ ቦታ ማግኘት ምን አትልም፣ አትችልም፣ አትችልም። ውድ ነገርን ተራ ቦታ አታገኘውም። እግዚአብሔርን ዝም ብሎ ተራ በሆነ መጠበቅ አታገኘውም። ኢየሱስ ጌታ ነው። Serious የሆነ መጠበቅ ይፈልጋል። መናፈቅ ይፈልጋል። አሜን። የሆነ ነገር ገብቷችኋል? ኢየሱስ ጌታ ነው። አይናችሁ ይከፈት፣ አይናችሁ ይከፈት። ዛሬ ወደፊት የሚያሻግራችሁን gift መካፈል ይሆንላችሁ፣ መካፈል ይሆንላችሁ። ሃሌሉያ፣ ሃሌሉያ። ዛሬ እጄን በላያችሁ ላይ ስጭን የሚሆነው አንድ ነገር ነው። የትኛውም ዓይንን የሸፈነ መጋረጃ ከዓይን ላይ ይነሳል። ዓይንሽን የሸፈነ መጋረጃ ከዓይንሽ ላይ ይነሳል። ከዓይንሽ ላይ ይነሳል። ከዓይን ላይ ይነሳል። Destiny ን ማየት ትጀምራለህ። እግዚአብሔር በውስጥ ላይ ያስቀመጠውን ስጦታ ማየት ትጀምራለህ። የተቀመጠብህ gift መንቀሳቀስ ይጀምራል። እግዚአብሔር ያስቀመጠብህ ያ የጸጋ ስጦታ መንቀሳቀስ ይጀምራል። እንደ ሌላ ሰው ትቀየራለህ። እንደ ሌላ ሰው ትቀየራለህ። ኃይል ይገባብሃል። ጸጋ ይገባብሃል። ክብር ይገባብሃል። ብቃት ይገባብሃል። እይታ ይገባብሃል። በኢየሱስ ስም ታሪክ ይለወጣል። አሜን። Are you ready? በልሳኖቻችን እየጸለይን ዲያቆናት በሚያሳዩን side እየመጣን just እጄን እየጫንኩኝ እመን፣ በህይወት ላይ ይሆንልሃል። መልአኩን ትገናኘዋለህ። የሚያበረታ መልአክ ወደ አንተ ይመጣል።